ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች፣ እንደምን አላችሁ? እንግዲህ ፕሮግራማችን እንደምታውቁት ጤናና ጤና ነክ የሆኑ መረጃዎቹን ለእናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ፣ ቆንጆ ናቸው ያልናቸውን ፕሮግራሞች አሰናድተን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እየጋበዝን የዛሬው ፕሮግራማችን ርዕስ ለሕፃናት የሚሰጥ የላም ወተት እንዴት መበረዝ አለበት የሚል ይሆናል ማለት ነው። እንግዲህ የላም ወተት ለህፃናት በሚሰጥበት ጊዜ ሙሉውን ከሰጠናቸው ችግር ሊያመጣ ስለሚችል መበረዝ ያስፈልገዋል ማለት ነው። የግዴታ መስጠት አለብን ብለን ካሰብን እንግዲህ ከ1 ዓመት በታች ለሆኑ ህፃናት የላም ወተት ሲጠቀሙ አንዳንድ ህፃናት ላይ ችግር ሊያስከትል ይችላል። እንግዲህ የሚከተሉት ችግሮች ሊከሰቱ ይችላሉ። ከሚከሰቱት ችግሮች ውስጥ አንደኛው ጨቅላ ህፃናት የላም ወተትን ሙሉ በሙሉ አንጀታቸው መፍጨት አይችልም። ስለዚህ ትውከት ወይም ደግሞ ተቅማጥ ሊያመጣ ይችላል ማለት ነው። እንደዚሁም የደም ማነስ ያስከትላል። ይሄ ደግሞ ለአእምሮ እድገት እክል ያመጣል። በስኳር ህመም መጠቃት እድልን ያሰፋል። ለአላስፈላጊ ውፍረት ሊዳርግ ይችላል። ለመበረዝ ከሚያስፈልገው በላይ ብዙ ውሃ ከተጨመረበት ደግሞ ህፃኑ ለምግብ እጥረት ወይም ደግሞ መቀንጨርና መቀጨጭ ያጋልጣል ማለት ነው። እንግዲህ የላም ወተት ይህን ያህል ችግር ካመጣ መፍትሄውስ ምንድን ነው የሚለውን በምናይበት ጊዜ እስከ 6 ወር ያክል የእናት ጡት ብቻ ማጥባት፣ እናት ስራ ስትገባ የጡት ወተት አልባ ቤት ማስቀመጥ ያስፈልጋታል ማለት ነው። ይህም ማድረግ ካልቻሉና አቅማቸው ከፈቀደ የዱቄት ወተት ወይም ደግሞ formula milk መጠቀም ወይም ደግሞ በንጽህና ማዘጋጀት፣ ማስቀመጥና መመገብ ያስፈልጋል ማለት ነው። የላም ወተት ከተቻለ እስከ 1 ዓመታቸው ድረስ ባይሰጧቸው ይመከራል ማለት ነው። 6 ወር ሲሞላቸው ከጡት በተጨማሪ ምግብ መጀመር፣ በተቻለ መጠን የእናት ጡት ማጥባት እስከ 2 ዓመት ድረስ መቀጠል ያስፈልጋል ማለት ነው። ወላጆች ለጨቅላ ህፃን ልጃቸው የጣሳ ወተት መግዛት የማይችሉ ከሆነ ወይም ደግሞ በሌሎች ምክንያቶች የመጨረሻ አማራጫቸው የላም ወተት ከሆነ የላም ወተትን በርዘው መጠቀም አለባቸው ማለት ነው። የላም ወተትን እንዴት አድርገው ቢበርዙት ይመከራል የሚለውን በምናይበት ጊዜ እድሜያቸው 2 ወር ለሞላቸው ህጻናት 60 ሚሊ ሊትር ወተትና 30 ሚሊ ሊትር ውሃ አፍልቶ አቀዝቅዞ ቢያንስ በየ3 ሰዓቱና እንደየፍላጎታቸው መመገብ ያስፈልጋል ማለት ነው። እድሜያቸው ከ3 እስከ 4 ወር ለሆናቸው ህጻናት 80 ሚሊ ሊትር ወተት እና 40 ሚሊ ሊትር ውሃ አፍልቶና ቀዝቅዞ ቢያንስ በየ3 ሰዓቱና እንደየፍላጎታቸው መመገብ ያስፈልጋል ማለት ነው። ከ5 እስከ 6 ወር ለሆናቸው ህጻናት 100 ሚሊ ሊትር ወተትና 50 ሚሊ ሊትር ውሃ አፍልቶ አቀዝቅዞ ቢያንስ በየ3 ሰዓቱና እንደየፍላጎታቸው መመገብ ያስፈልጋል ማለት ነው። ከ6 ወር በላይ ለሆኑ ህጻናት ደግሞ ወተቱን ምንም ውሃ ሳይገባበት አፍልቶና ቀዝቅዞ መስጠትና ሌሎች ተጨማሪ ምግቦችን መጀመር ያስፈልጋል ማለት ነው። የ1 ዓመት በታች ወይም ደግሞ ከ1 ዓመት በታች ያሉ ህጻናት በቀን ከ600 ሲሲ በላይ የላም ወተት ባይወስዱ ይመከራል ማለት ነው። እንግዲህ ከዚህ ጋር ተያይዞ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በማንኛውም ሰዓት ላይ comment box ኡ ላይ ጥያቄያችሁን ብታስቀምጡ እንዳየነው ምላሽ የምንሰጥበት ሂደት ይኖራል ማለት ነው። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። ለህፃናት የምትፈልጉት ፕሮግራም ካለ ኢታኒም ቲቪ የሚለውን subscribe ብታደረጉ more ተጠቃሚ ትሆናላችሁ። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። በሌላ ጊዜ በሌላ የጤና ነክ ፕሮግራም እስከምንገናኝ ድረስ ቸር እንሰንብት። ወዳችኋለሁኝ። መልካም ጊዜ።